አይደለም ዳኒ፣ እንደዛ አይደለም፣ አይደለም።
በቃ በእናትሽ ተይ፣ እረፊ፣ በእናትሽ ጥበብ እረፊ።
ለምንድን ነው ሁሌ የማትሰማኝ? እውነቴን ነው እንዴ? ምንድን ነው? ለምንድን ነው የማርፈው እንዴ?
በቃ ዝም በይኝ።
ዝም አልልም።
እንደዚህ እንድትናገርኝ አልፈልግም።
እንደ ትክክል አይደለህማ ዳኒ።
ምን ማለት ነው? እሺ ምን በይው፣ እሺ አንቺ በይው፣ እሺ ምን እንዴ?
እንዴ ማለት እንዴ እንዴ
እኔ ቆሽቴን ያሳረርሽኝ በጣም።
እኔ ደግሞ ነድጃለሁ በቁሜ በአንተ ምክንያት።
በአንቺ ቆሽቴ እረር ድብን ነው ያለው።
ቆሽቲ ቆሽቲ ያራል እንዴ?
ያራል እንዴ? አንዳንዴ ደግሞ ካስፈለገም ይወጣል።
ከዛ ተወጥቶ ግን መኖር ይቻላል።
አዎ መኖር ይቻላል። አንዳንዴ ይኸውልሽ በመጠጥም በብስጭትም ቆሽቴ አረረ ይላሉ ሰዎች። ለዚህ ደግሞ ኢትዮ ጠቢብ ሆስፒታል መላ ይዟል
ማን ሄዳለች? አዎ ምህረት ሄዳ ወደ ኢትዮ ጠቢብ እስቲ ቆሽትን እንዴት ማቀዝቀዝ እንደምንችል
እና ማከም እንደምንችል አይደል?
ልታሳየን ነው።
እባካችሁ ከዚች ልጅ ገላግሉኝና ቆሽቴን አሳርፏት።
እኔ እሱን አልቻልኩትም።
ስለዚህ ስለ ጤናው አብረን እንታከም።
ኧረ ወይ ሄደህ ታከም አንተ። ስለ ጤና።
Hello ዶክተር፣ እንዴት ዋልክ? አዎ ደረስኩኝ። የት ካፌ? እሺ እመጣለሁ። ዛሬ እንግዲህ በስለ ጤናው ፕሮግራም ወደ ኢትዮ ጠቢብ አጠቃላይ ሆስፒታል መጥቻለሁኝ። ያመጣኝ ጉዳይ ደግሞ pancreatitis ወይም ደግሞ የቆሽት መቆጣትን በተመለከተ አብረን ቆይታ ልናደርግ ነው። ዶክተር ደግሞ ካፌ እየጠበኩሽ ነው ብሎኛል። አብረን እንሂድ። ሰላም ዶክተር፣ እንደምን አለ?
እንዴት ነሽ ምህረት? እንዴት ነሽ?
ደህና ነህ?
ሰላም ዋልሽ?
እግዚአብሔር ይመስገን።
Welcome back።
አስጠበቅኩ እንዴ?
ተቀመጪ። ኧረ እንዴት ነሽ?
እሺ።
ተቀመጪ። እንዴት ነሽ?
ስራ እንዴት ነው?
ስራ ጥሩ ነው?
ቆንጆ ሁኔ ጋር ዶክተር ካሊድ እኔ እንኳን አውቃለሁኝ።
ሁሉ ሰላም።
ያው ሌሎች ደግሞ በደንብ ማወቅ ይፈልጋሉና እንተዋወቅና እንጀምራለን።
ያው ዶክተር ካሊድ አረቦ እባላለሁ። በሙያዬ የጠቅላላ ቀዶ ሕክምና ስፔሻሊስት ነኝ። በኢትዮ ጠቢብ ሆስፒታል ደግሞ ከሙያዬ በተጨማሪ የሆስፒታሉ medical director ነኝ።
ዛሬ እንግዲህ የመጣሁበት ስለ ቆሽት እንድናወራ ነው እና ከዛ በፊት ግን ኢትዮ ጠቢብ ምን ምን አገልግሎቶች ናቸው ያሉት? ያው ዘመናዊ ቴክኖሎጂ ነው ሁሌ እየተከተላችሁ እግር በእግር ስለምትሰሩ ጥቂት ስለሱ ንገረኝና ስለመጣሁበት ጉዳይ እናወራለን።
የኢትዮ ጠቢብ ሆስፒታል ከተለመደው ያው ከጠቅላላው ሕክምና በተጨማሪ በቃ ዘመኑ ያፈራቸው እጅግ ዘመናዊ የሚባሉ በተለያዩ ዘርፎች ላይ ይሰጣል። በልብ ሕክምና፣ በአንጀት፣ በጨጓራ ሕክምና፣ በተለያዩ የቀዶ ሕክምና አይነቶች፣ በህፃናት ቀዶ ሕክምና ብዙ የተለያዩ advanced የምንላቸው ሕክምናዎች አሉን። ዛሬ በምናወራበት የሕክምና ዙሪያ ደግሞ የቆሽት፣ የጉበትና አንጀት አካባቢ እንዲሁም ጨጓራ አካባቢ ያሉ ሕክምናዎችን ከ endoscopy ጋር በተያያዥነት ያላቸው በ endoscopy የሚሰጡ ሕክምናዎችን ምርመራም እንዲሁም ሕክምና አብዛኛውን የተወሳሰቡ ቀዶ ሕክምናን የሚያስቀሩ የሆኑ ሕክምናዎችን በመስጠት ላይ እንገኛለን።
አዎ የመጣሁት እንግዲህ ከቆሽት ጋር በተገናኘ እኔም ማወቅ ስለፈለግኩኝ ነው እና ከአንተ ጋር ነው ቆይታ ማድረግ ወይስ ከሌላ ዶክተር ጋር
በዚሁ ዙሪያ ላይ super specialist የሆነ አንድ ሐኪም አለን። የራሱ የቆሽትና የጉበት ዙሪያ ላይ የራሱን ውጭ ሀገር ላይ ከ sub specialist ከፍ ባለ ደረጃ ተምሮ የመጣ ባለሙያ አለን። ዶክተር አብዲሰመድ ይባላል። አብዛኛው ቆይታሽን የምታደርጊው ከሱ ጋር ይሆናል።
መሄድ እንችላለን?
እንችላለን። Thank you.
ሰላም እንዴት ነህ?
ጋር ነው discuss የምታደርጉት።
እሺ
ይግቡ።
አመሰግናለሁ። ሰላም ዶክተር፣ እንደምን አለ?
ሰላም፣ እንዴት አለሽ? እንዴት ነሽ?
አለሁ ደህና ነኝ።
በይ።
አመሰግናለሁ።
መልካም ነው።
መልካም ጊዜ ላንተ። እንዴት ነው ዶክተር?
ሰላም ነሽ?
ደህና ነው ወይ?
እንዴት አለሽ?
ስራ ጥሩ ነው?
ጥሩ ነው ይመስገን።
እባክህ እንተዋወቅና ከዛ እንጀምራለን።
እሺ፣ ስሜ ዶክተር አብዱሰመድ መሐመድ ይባላል። የውስጥ ደዌ፣ የጨጓራ፣ የአንጀት እንዲሁም የጉበት specialist፣ sub specialist፣ ከዛ ደግሞ በ interventional endoscopy super specialist ሐኪም ነኝ። እንኳን ደህና መጣሽ።
እናመሰግናለን በጣም። ዛሬ እንግዲህ የመጣንበት ጉዳይ ልጅ እያለሁኝ እኔ አስታውሳለሁኝ ሳናዳቸው ቤተሰቦች ኧረ ቆሽቴን እንዳታቃጥዩ ሲሉኝና እውነት በንዴት ቆሽት ይቃጠላል ወይስ በሌላ ጉዳይ ነው የሚለውን ስለ ቆሽት ልናነሳ ነው እና የመጣሁት። መጀመሪያ ግን ቆሽት ስንል ምን ማለታችን ነው? የትኛውስ የሰውነታችን ክፍል ላይ ነው የሚገኘው?
ቆሽት እንግዲህ በሰውነታችን ውስጥ ከሚገኙ ትንሽ ግን ብዙ ስራ ከሚሰሩ የሰውነታችን አካላት አንዱ ነው። በሆዳችን ነው የሚገኘው። ከኋላ ከጨጓራ ኋላ ነው የሚገኘው እና ለምግብ ለመፍጨት እንዲሁም ለተለያዩ ሆርሞኖችን በማመንጨት vital role ወይም አስፈላጊ role የሚጫወት የሰውነታችን ክፍል ነው።
ስራዎቹ ምን ምንድን ናቸው?
እንደ አጠቃላይ በሁለት እንከፍለዋለን የቆሽትን ስራ። ሌሎችም ተጨማሪ ስራዎች አሉት። ምግብ መፍጨት እና ኢንሱሊን እና glucagon ሆርሞኖችን በማመንጨት የሰውነታችን የስኳር መጠን balance ማድረግ።
ኢንሱሊን ማመጣጠን። ምን ሲሆን ነው ቆሽታችን ታመመ የምንለው?
ቆሽት እንግዲህ በብዙ መልኩ ሊጠቃ ይችላል። ብዙ ጊዜ የምናየው የቆሽት መቆጣት ወይም መብገን pancreatitis ይባላል። በአጣዳፊ ጊዜ የሚመጣ አለ፣ acute pancreatitis ይባላል። በረጅም ጊዜ ደግሞ የሚመጣ የቆሽት ህመም አለ፣ chronic pancreatitis ይባላል። ከዚህ ከመቆጣት ወይም ከመብገን ውጭ ደግሞ በካንሰር ሊጠቃ ይችላል፣ በኢንፌክሽንም ሊጠቃ ይችላል። ግን እንዳልኩሽ ብዙ ጊዜ የምናየው ይሄ pancreatitis የሚባለው የቆሽት መብገን ወይም መቆጣትን ነው። እንግዲህ ይሄንን የሚያመጡ ብዙ ነገሮች አሉ።
የቆሽት መድበን ነው ያልከኝ?
መድበንም መቆጣትም መብገንም እንለዋለን።
ለምንድን ነው እንደዛ የሚባለው? የእውነትም ይሄ ብግን አልኩኝ ተናደድኩኝ የሚለውን ስሜት የሚያመጣ ይመስለኛል። እና
ያው inflammation፣ ይሄ በእንግሊዝኛ inflammation የምንለውን ወደ አማርኛ ለመመለስ ትንሽ ስለሚያስቸግር ነው።
ትክክለኛ ትርጓሜው
አሁን መብገን፣ መቆጣት፣ መድበን ልንለው እንችላለን።
መድበን
ግን እንደው ይሄ ከመናደድ ጋር ቅድም ያነሳሽው ይሄ ቆሽት ያረረ የሚባለው እንደዛ አይነት ነገር ሊኖር ይችላል። በተለይ ሰው ሲጨነቅ ሲናደድ ቆሽት ላይ የሚታዩ ለውጦች አሉ። በሚገርም መልኩ አዎ
ከጨጓራ አልፎ ነው። ይሄ ከባድ ነው።
ህመም ሊመጣ ሁሉ ይችላል። ቆሽት ላይ ህመም ሊመጣ ይችላል። ለምንድነው ይሄ? ሰው በሚናደድ ጊዜ ይሄ የቆሽት ኢንዛይሞችን የሚለቅበት ቱቦ መውጫው ላይ sphincter አለ። እሱ ይዘጋል በ stress ወይ በንዴት ጊዜ እና ሲዘጋ pain ሊኖር ይችላል።
በንዴት
ስለዚህ ቆሽት አረረ የሚባለው ያው በተወሰነ መልኩ እውነትነት አለው፣ ከንዴት ጋር ተያያዥነት አለው።
ከንዴት ጋርም ተያያዥነት አለው ማለት ነው።
ግን ያው ንዴት inflammation አያመጣም። ብዙ ጊዜ የሚያመጡት 70% አልኮልና አልኮል መጠጥና የሐሞት ጠጠር ናቸው። ሌሎች መድኃኒቶች፣ ቫይረሶች፣ አደጋ፣ የመኪና አደጋም ሊሆን ይችላል። በስለትም ምናምን እንደዚህ ሲወጋ እንደዚህ አይነት ነገር ሊያጋጥም ይችላል።
መጠጥ ሲባል አንዳንድ ሰዎች አሁን ትንሽ ከጠጣሁ ችግር የለውም ብዙ ከተጠጣ ነው እንጂ የሚል ጥያቄ ሊያነሱ ይችላሉ። እና የመጠጥ ልኬት አለው ወይስ ደግሞ ይህንን መጠጣት አለብን ይሄኛውን መጠጣት የለብንም ብለን ለህመሙ እንዳያጋልጥ የምናደርግበት መንገድ አለ?
እንደ አጠቃላይ እንግዲህ እንደ ባለሙያም ስናየው safe የሚባል የአልኮል መጠን የለም። በዛ ብንይዘው ነው የሚሻለው።
ይሄ የመኪና አደጋ፣ ሌሎች የሚመጡ ነገሮች ደግሞ እንዴት አድርገው ነው ቆሽትን ሊጎዱ የሚችሉት? መጠጥ ዋነኛ ነገር የመሆኑን ያህል ደግሞ የመኪና አደጋ ወይም ሌሎች አደጋዎችም ሊሆኑ ይችላሉ እና እንዴት ቆሽትን ሊጎዱ ይችላሉ?
አዎ፣ ሆዳችን ያው ሲጋጭ ከሆነ ነገር ጋር፣ የመኪና አደጋ ብቻ አይደለም፣ ሌላም ነገር ሲመታን፣ ሰው ሲወድቅና አሁን ወይ ድንጋይ ሆዱን ቢመታው በከፍተኛ ሁኔታ ቆሽት ሊጎዳና ለዚህ የቆሽት መብገን ወይም መቆጣት ሊያመጣ ይችላል። እሺ ምህረት፣ አንድ ከዚሁ ጋር በተያያዘ የቆሽት መቆጣት በአጣዳፊ ጊዜ የሚመጣ የቆሽት መቆጣት ኖሯቸው እዚሁ የምንከታተላቸው ታካሚ አሉኝ። እሳቸውን ታናግሪያቸዋለሽ። ያው ህመማቸው ከሐሞት ጠጠር ጋር ተያይዞ ነው የመጣው። ግን ጉዳቱ ከፍተኛ ስለነበረ ሆዳቸው ውስጥ ውሃ ማቆር ነበረ። ያንን ያው ያለ ኦፕሬሽን ሕክምና አድርገንላቸው አሁን ክትትል ላይ ነው ያሉት። እሳቸውን ታናግሪያቸውና ታች እንገናኛለን።
እሺ፣ አመሰግናለሁ። እንገናኛለን።
እሺ።
እንዴት ኖት እናቴ?
ደህና ደህና ነኝ፣ አልሐምዱሊላህ ደህና ነኝ።
ደህና ኖት? እንዴት ኖት? አለ ስሞትን ልተዋወቅ።
አዎ፣ ሱፊያ መሀመድ።
እንዴት ነበረ ሲጀምሮት የነበረውን ያስታውሱታል?
ሲጀምረኝ የነበረው ያው ጅምሩ ትውከት ነው፣ ትኩሳትና ትውከት አለ። ከዛ ያው አልሐምዱሊላህ በሕክምና ዳንኩኝ።
መጀመሪያ ቀን ሲመጡ ምን ያህል ጊዜ ቆይቶቦት ነበረ?
ምንም
ትውከቱ፣ የህመሙ ስሜት?
ያው ከህመሙ አንጻር ብዙ ትዝ አይለኝም። ብዙ ያጣደፈኝ የመጀመሪያ ቀን ነው። ከዛ ቀጥሎ መለስተኛ ነው።
እዚህ ከመጡ በኋላ ያለው ሂደት ምን ይመስል ነበር? ምን ምን ተደረገሉት?
በጣም ደስ የሚል ነው ያደረጉልኝ። ቶሎ ተረባርበው ያላቸውን ሕክምና አደረጉልኝ። አልሐምዱሊላህ እንግዲህ በጣም ደህና ነኝ። አዎ ሕክምናቸውን በጣም ወደድኩት። በጣም ደህና ነው አልሐምዱሊላህ።
አሁን ምንድን ነው ያደርጋሉ ያሉት ዶክተር?
ያው ስሙ በእንግሊዘኛ አላውቀውም። Endoscopy አይደለም፣ ከ endoscopy የተለየ ነው።
አሁን የመጀመሪያውን ሲሰራ፣ ሁለተኛ፣ ሶስተኛው ሲሰራ ለውጥ ነበሩት? እንዴት ነበረ?
አዎ የመጀመሪያው ያው እንደ በሽታው ትንሽ ከበድ ይል ነበር። የሁለተኛው ቀለል ይል ነበር። የሶስተኛው እንደኔ በጣም ከብዶኛል። የአራተኛው ደግሞ አላህ ያውቃል። አሁን አልተደረኩም።
እግዚአብሔር ጨርሶ ይማሮት እናቴ።
አሜን። እሺ።
ዶክተር አብዱል ሰሚድ ሳትገባ መጣው አይደለ?
እሺ ሰላም። አዎ አገኘሻቸው እማማን?
Surgery እንዳገባ እያልኩኝ ነበር። አገኘኋቸውኝ።
ጥሩ
ምን አይነት ህመም እንደነበረ በተወሰነ መልኩ ነግረውኛል። ያው አብዛኛውን ከአንተ ጋር ቆይታ አደርጋለሁ ብዬ ነው።
ጥሩ። ያው ቅድም እንደተነጋገርነው ይሄ የእሳቸው CT scan ነው ላሳይሽ። የቆሽት መቆጣት ከነበራቸው በኋላ ውሃ ማቆር ነበራቸው። በጣም ትልቅ ነው ይሄ፣ ወደ 17 ሴንቲሜትር አካባቢ ነው ይሄ። ሆዳቸው ውስጥ ፈሳሽ ያቆረ ነው እና እንደምታየው እዚህ ጋር ጨጓራ ነው ያለው በ CT scan ኑ ከፊት ለፊት ከጀርባ ነው ያለው ብለን የለም ቆሽቱ። ይሄ ያቆረው ከቆሽት አካባቢ ስለሆነ ያቆረው ጨጓራውን ገፍቶ ይዞታል እና ያደረግነው ምንድን ነው ይህንን ውሃ ያቆረውን ክፍል ወደ ጨጓራ በውስጥ በኩል በ endoscopy operation ሳናደርግ ወደ ውስጥ በኩል አፈሰስነው ማለት ነው፣ ወደ ጨጓራ።
ይሄ ውሃው ግን ማቆር የሚጠጡት ውሃ ነው ወይንስ ራሱ የሚያመነጨው
ይሄ ራሱ የቆሽት ሲቆጣ ወይ የቆሽት መብገን ሲኖር ራሱ የ process ኡ የሚፈጥረው ነገር ነው እና ውሃ ብቻ አይደለም። አንዳንዴ በጣም ከባድ ሲሆን፣ ከፍተኛ ሲሆን የቆሽት መቆጣቱ necrosis ያመጣል። Necrosis ማለት የህዋስ ሞት ነው። ቆሽቱም በዙሪያ ያለውም የህዋስ ሞት ያመጣና የተጠራቀመ የሞተ ህዋስ እዛ ቆሽት እዛ የተጠራቀመው ውስጥ ይኖራል ማለት ነው።
ስለዚህ አሁን ወይዘሮ ሶፊያ ጋር ልትገባ ነው። አብረን እንግባ። ይቻላል መግባት?
Follow up ህክምናቸውን እናያለን፣ አብረን እንገባለን።
ዶክተር አብዱል ሰሚድ እንግዲህ ስለ ቆሽት ስናነሳ ከሚታዩ ህመሙ ባለበት ሰው ከሚታዩ ምልክቶች መካከል አንደኛው ያለማቋረጥ ማስመለስ እንደሆነ ስናነሳ ነበርና ሌሎች ምልክቶችስ የሉትም ወይ? እንዴት ነው ማወቅ የምንችለው?
ያው እንደየ ህመሙ ይለያያል። ብዙ ህመሞች የቆሽት ህመሞች አሉ ተባብለናል። Acute pancreatitis እንግዲህ እንደ acute ማለት በአጭር ጊዜ የሚመጣ ህመም ማለት ነው። እዚህ በአጭር ጊዜ የሚመጣው ምንድን ነው? ከባድ የሆነ የሆድ ህመም ይመጣል። ማስመለስ፣ ማቅለሽለሽ አብሮ ይኖራል። መገለጫዎቹ እነዚህ ናቸው።
ሰላም፣ እንዴት ናችሁ? ደህና ናችሁ?
ሰላም እማማ፣ እንዴት ኖት እማማ?
እግዚአብሔር ይመስገን። ማውራት ይችላሉ እንዴ?
በቃ እንጀምራለን ህክምናውን። አይዞት በርታ ይበሉ። የመጨረሻ ይሆናል ብለን እናስባለን። እሺ።
ምናልባት ቆሽት ወደ ካንሰር ሲቀየር እና ገዳይ ከምንላቸው በሽታዎች መካከል አንዱ እሱ ነው ስትለኝ ነበር እና እሱ ላይ ጥቂት እንድናወራ ብዬ ነው።
ስለ ቆሽት ካንሰር እንግዲህ እኛ ሀገር ላይ ብዙ ጥናቶች ባይኖሩም ያሉት በቅርብ ጊዜ ያሉ ጥናቶች እንደሚያሳዩት እየጨመሩ ካሉ የካንሰር አይነቶች ውስጥ አንዱ ነው። በተለይ እድሜ እየሄደ ሲሄድ የሚያጨሱ ሰዎች ላይ፣ አልኮል የሚጠቀሙ ሰዎች ላይ፣ ስኳር ያላቸው ሰዎች ላይ እንደዚህ የመከሰት አዝማሚያ ያሳያል። ብዙ ጊዜ የምናያቸው ህመሞች ምንድን ነው? የሆድ ህመም ይኖራቸዋል። አይናቸው ቢጫ ሊሆን ይችላል፣ የሐሞት ቱቦ ስለሚዘጋ የምግብ ፍላጎት ይቀንሳል። ስለዚህ እንደዚህ ሲሆን ወደ ጤና ተቋም።
ይሄ የካንሰሩ መገለጫ
የካንሰሩ መገለጫ ነው። ብዙ ሰው አሁን ምንድን ነው ሌላ ወይ የአንጀት ህመም ነው ወይ ሌላ ህመም ነው ብሎ ይዘናጋና ወደ ሆስፒታል በሚመጣበት ጊዜ already የካንሰሩ ደረጃ ከፍ ብሎ ነው የሚደርሰው እና እዛ ደረጃ ላይ ሲደርስ ብዙ ጊዜ ምንም ማድረግ አይቻልም።
ይሄ አሁን የምናየው ምንድን ነው ዶክተር?
አሁን ያለነው ጨጓራ ውስጥ ነው። እነዚህ ከዚህ በፊት ያስገባናቸው ሁለት ቱቦዎች ናቸው። ቅድም እንዳየነው አቁሮ የነበረውን ፈሳሽ ወደ ጨጓራ ያፈሰስነው ከዚህ ከውስጥ በኩል በስተን እነዚህ ሁለት ቀጫጭን stent ኦች፣ ፕላስቲክ stent ኦች ነበር ያስገባነው። ስለዚህ አሁንም በቦታው አሉ፣ አልተንቀሳቀሱም። ይሄ ያገናኘንበት ቦታ ይሄ ነው። ጥሩ ነው ያለው።
ስለ ሕክምናው ቴክኖሎጂ ማውራት እንችላለን። አሁን ይሄኛው በቀዶ ጥገና የገባ ነው ወይስ እንዴት ነው?
ይሄን እንግዲህ በዚሁ በ endoscopy በመጠቀም፣ በ endoscopic ultrasound በመጠቀም ነው መጀመሪያ ያስገባነው። አሁን ያው normal regular endoscopy ነው እየተጠቀምኩ ያለሁት ለክትትል ስለሆነ ያለምንም ኦፕሬሽን ነው። በውስጥ በኩል በጨጓራ በኩል የተሰራ ሕክምና ነው ማለት ነው።
ይህ procedure ከተሰራ በኋላ ይሄ መብላት ያለባቸው፣ ያው የአልኮልን ጉዳይ አንስተናል፣ ግን ማድረግ ያለባቸው ጥንቃቄ ምንድን ነው? ምንድን ነው መብላት የሌለባቸው፣ መብላት ያለባቸው ምንድን ነው?
ከ procedure ኡ ጋር directly የተያያዘ ባይሆንም ያው ቀለል ያለ ፈሳሽ ነገር ነው። ግን ከዛ በኋላ ሁኔታቸው እየታየ advance ሊያደርጉ ይችላሉ። ነገር ግን ያው ከቆሽት መቆጣት በኋላ እንደዚህ በተለይ ከባድ ሲሆን ቆሽት ላይ ጫና የሚፈጥር ምግብ፣ በተለይ ቅባት እና fat ብዙ ያለው ምግብ እንዲበሉ አንመክርም። ከተሰራ በኋላ ከዳኑም በኋላ ማለት ነው። ለምን? ቆሽት ላይ ጫና ስለሚፈጥር። እንግዲህ ምህረት እንዳየሽው የእማማን ሕክምና ጨርሰናል። ቆንጆ ሁኔታ ላይ ነው ያለው። ከዚህ በኋላ ተጨማሪ የ endoscopy ሕክምና አይፈልጉም። ያው እየተሰራላቸው ወደ ቀድሞ ተመልሰዋል።
ወደ ቀድሞ ጤንነታቸው ተመልሰዋል ማለት ነው። ወደ ድሮ እንቅስቃሴ መመለስ ይችላሉ።
ይችላሉ። Actually ከተመለሱ ቆይተዋል። ዛሬ ያው እንደ follow up ያው ለክትትል ነው፣ ለማየት ነው ያስገባናቸው። በጣም ቆንጆ ሁኔታ ላይ ነው ያለው። ያ አቁሮ ያየሽው ነገር በጣም collapse አድርጎ almost ከጨጓራ ግድግዳ ላይ ተለጥፎ ነው ያለው። እንደዛ ሲሆን ያው ሕክምናውን እንጨርሳለን ማለት ነው።
ያው እስካሁን የህመሙን ሁኔታ ነው ስናነሳ የነበረው እና ምናልባት ለቆሽት በሽታ እንዳይጋለጡ ከዚህ በኋላ ምን አይነት ጥንቃቄ ነው ማድረግ ያለብን የሚለውን ደግሞ እኔም ማወቅ እፈልጋለሁ።
ያው ትኩረት እያደረግን ያለነው የቆሽት መብገን pancreatitis ላይ ስለሆነ ቁጥር 1 2 ከሚባሉት ውስጥ አልኮል ነው እንግዲህ የሚጠቀሰው። ስለዚህ አልኮል አለመውሰድ፣ ሲጋራ አለማጨስ፣ የሐሞት ጠጠር ካለ ደግሞ ያው ከሐኪም ጋር ተነጋግሮ መፍትሄ መፈለግ፣ የሚወጣም ከሆነ ማስወጣት፣ ካልሆነ ሌላ አማራጭ መፈለግ ያስፈልጋል። ሌላው ጤናማ የሆነ አኗኗር፣ ከመጠን ያለፈ ክብደት እንደዚህ አይመከርም። ስለዚህ ጤናማ የሆነ አኗኗር ነው የሚመከረው። አመጋገብ ማስተካከል ጥሩ ነው። ኮሌስትሮል ያለው ሰው ቢታከም፣ ከፍተኛ ኮሌስትሮል ያለው ሰው ለቆሽት ስለሚያጋልጥ ቢታከም ይመከራል። በተለይ ደግሞ ይሄ ከቆሽት ካንሰርን በተመለከተ ደግሞ ቅድም ያልነው እድሜ የገፋ ካለ፣ እንደዚህ በቤተሰብ ታሪክ ካለ እንደዚህ በየጊዜው checkup ቢደረግ ይመከራል።
እሺ፣ በጣም አመሰግናለሁ ዶክተር ለነበረን ጊዜ።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ያው እንግዲህ ዛሬ ከቆሽት ጋር በተገናኘ በስለ ጤናው ፕሮግራም ላይ ምን ይመስላል የሚለውን በኢትዮ ጠቢብ አጠቃላይ ሆስፒታል ተገኝተን ነበር ወደ እናንተ ያደረስነው። ሳምንት ደግሞ በሌላ ስለ ጤናው ፕሮግራም እንገናኛለን። ቻው።